እነዚህን ጥጃዎች ዛሬ ይዤላቸው የቀረብኳቸው እንደምታዩቸው በጣም የጥሩ ዝርያ ጥጃዎች ናቸው። ጥጃዎችን ስንገዛ በመጀመሪያ ሁልጊዜ ማየት ያለብን ዝርያቸው ምንድን ነው፣ እነዚህ ጥጃዎች የ Holstein Friesian ናቸው፣ Irish ናቸው፣ Jersey ናቸው የሚለውን በደንብ ሁልጊዜ ማየት፣ መከታተል፣ ማስተዋል አለብን። በተለይ ጥጃዎች በልጅነታቸው ምን ክትባት ወስደዋል፣ የወሰዱት ክትባት ምንድን ነው፣ የ black leg ወስደዋል፣ pasteurellosis ወስደዋል፣ anthrax ወስደዋል ላይ ማየት አለብን። ይህን የምናደርገው ለምንድን ነው ብያችኋለሁ። በአብዛኛው ጊዜ የጥጆች እንክብካቤና ክትትል በጣም አስፈላጊ ነው። ጥጆችን ከሚያጠቋቸው በሽታዎች አንዱ እንደ coccidiosis ያሉ ነው። ግን እነዚህ ጥጆች አሁን በጣም በጥሩ ሁኔታ ላይ ስላሉ እንደምታዩቸው እንደፈለጉ ነው የሚቦርቁት፣ የሚንቀሳቀሱት። እና እነዚህ ጥጆችን ከልጅነት ጀምረን አሳድገን ጥሩ ዘር ራሳችን ከሰጠን በርካታ ጊዜያት ከኛ ጋር ይኖራሉ። እንደምታዩቸው በሚንቀሳቀሱበት ወቅት ጥሩና ጤናማ ሁኔታ ላይ ስላሉ በዚሁ አጋጣሚ የምነግራችሁ የጥጆች እርባታ እጅግ በጣም ከሚያዋጡ ስራዎች አንዱና ዋናው ነው። ይቺ ዘር ለምሳሌ የምታዩት የአይሪሽ ዝርያ ናት። ጥጆችን ስንገዛ ሁልጊዜ ምናቸው ማየት አለብን፣ እበታቸውን፣ ሙቀታቸውን፣ ጤናማ እንቅስቃሴያቸውን ሁላ በደንብ ማየት መቻል አለብን። ለምንድን ነው ይህን የምናደርገው? በአብዛኛው ጊዜ ይህንን የምናደርገው ለምንድን ነው? እንደዚህ ሲንቀሳቀሱ የምናያቸው እግራቸው ያነክሳሉ፣ ያተነፋፈስ ችግር አለባቸው፣ እበት አለባቸው። ጥጆች በብዛት ከሚያጠቋቸው የጤና ችግሮች አንዱና ዋናው ምንድን ነው? Coccidiosis ያጠቃቸዋል፣ E. coli ባክቴሪያ ያጠቃቸዋል፣ ታይፎይድ ያጠቃቸዋል። በርካታ parasite ኦች ይኖራሉ እና እነዛ parasite ኦች በሙሉ ነፃ ለመሆናቸው በሚያደርጉት እንቅስቃሴና ክትትል ነው የምንለያቸው ማለት ነው። እንግዲህ ጥጆች እንደምታዩቸው በርካታ የጤና ችግሮች ያጠቋቸዋል። ጥጆች በተለይ ጥጆች ከመጀመሪያ ውልደታቸው ጀምሮ ከፍተኛ የጤና ክትትል ካልተደረገላቸው ሶስት በጣም አደገኛ የሆኑ በሽታዎች ያጠቋቸዋል። አንደኛ ተቅማጥ ነው። ተቅማጥ በአብዛኛው ጊዜ በምግብ ብክለት፣ በውሃ ንጽህና ንጹህ አለመሆን እንዲሁም ደግሞ በጤና መጓደል የሚመጣ የከፍተኛ የሆነ የጤና ችግር ነው። ስለዚህ ጥጆች ስንገዛ እግራቸው አካባቢ ላይ ማነከስ አለ፣ ጭራቸው አካባቢ ከፍተኛ እርጥበት አለ፣ አይናቸው አካባቢ ከፍተኛ አይናር አለ፣ ሰውነታቸው በጣም ከስቷል፣ ሙቀታቸው በከፍተኛ ሁኔታ ጨምሯል። በደንብ ማየት አለብን። በአብዛኛው ጊዜ በተቅማጥ ወለድ የሚመጡ በሽታዎች በጣም አደገኛና ለጥጆች ሞት ከፍተኛ አስተዋጽኦ ስለሚያደርጉ ጥጆች ሲታመሙ በተቅማጥ ደም ማስቀመጥ ይኖራል። እንዲህ coccidiosis፣ salmonella፣ E. coli ባክቴሪያ፣ ታይፎይድ እንዲህ ያጠቃቸዋል እና እነዚህ ተቅማጥ በሽታዎች እነዚህ ጥጆች ላይ አናይም። ስለዚህ ጥጆችን ስንገዛ የመጀመሪያ ሙቀታቸውን፣ ምንዛሃቸውን፣ እንቅስቃሴያቸውን በሙሉ እናያለን። በሁለተኛ ጥጆችን ከሚያጠቋቸው በሽታዎች ማን አለ? Pneumonia ነው። Pneumonia ከማደሪያ ይጀምራል። እንዲሁም ደግሞ በተለያየ የምግብ ጉድለት በሽታን የመከላከል አቅማቸው በጣም ስለሚደክም ለዚህ በሽታ ይጋለጣሉ። እና እነዚህም ጥጆች ግን ስናያቸው አንደኛ የነሱ እናቶቻቸው በከፍተኛ የወተት ምርት ጥሩ ወተት ይሰጣሉ። እንደዚህ በተጓዳኝ በሽታ TB፣ Brucella፣ pneumonia የተጠቁ አይደሉም። ጥጆቹም እንደምታዩቸው እንቅስቃሴያቸው ንቁ ናቸው። ሙቀታቸው ጥሩ ነው። ምንዛሃቸው ጥሩ ነው። ሽንታቸው ጽዱ ነው። በሶስተኛ ጥጆች ከሚያጠቋቸው ዋና የምንላቸው እንደ hemoparasite በሽታ ናቸው። እነዚህ በሽታዎች በተለይ የጥጆች ማደሪያ ቁንጫ፣ መዥገር እንዲህ ነገሮች ካሉ እነዚህ እንደ Anaplasma፣ heartwater፣ Babesia የምንላቸው በሽታዎች በሽንታቸው ላይ color በመቀየር ሰውነታቸውን ደማቸውን በመምጠጥ ለከፍተኛ ክሳትና ለከፍተኛ የጤና እንከን እንዲዳረጉ ያደርጓቸዋል። ስለዚህ ምላሳቸው ላይ በደንብ ማየት አለብን። አተነፋፈስ ችግራቸውን በደንብ ማየት አለብን። ሙቀታቸውን በደንብ ማየት አለብን። እንቅስቃሴያቸውን በደንብ ማየት አለብን። እነዚህ ጥጆች ከእናቶቻቸው ከተወለዱ በኋላ ጥሩ እንገር ሲወስዱ ነበር ለሚቀጥሉት አንድ ሳምንት። ከዛ ደግሞ ወተቱንም ለሚቀጥሉት 3 ወር በበቂ ሁኔታ በጠዋት በማታ እየተደረገ ተሰጥቷቸው ያደጉ ናቸው። ወተትን ከጨረሱ በኋላ ደግሞ ምንድነው የተደረጉት? ክትባቶች ወስደዋል። ለምሳሌ በየዓመቱ የሚሰጡ እንደ LSD፣ FMD። FMD በ6 ወር አንዴ ነው። ስለዚህ ሰዎች ገዝተው እነዚህን ከወሰዱ በኋላ የ FMD ክትባትን አገር ውስጥ ስለሚመረት መስጠት መቻል አለባቸው። ምክንያቱም እኛ ጋር የተከተቡት እስከ 6 ወር ነው። ሌሎቹን ክትባቶች ግን እንደ anthrax፣ LSD በጣም በርካታ የጤና ችግሮች አሉ። እንደ TB በርካታ በጣም በቫይረስ በባክቴሪያ የሚመጡ በሽታዎች አሉ። Black quarter ማአት ማአት በሽታዎች አሉ። እነዛን ሁላ በአመት አንድ የሚሰጡ ክትባቶችን መውሰድ መቻል አለባቸው ለማለት ፈልጌ ነው። ከዛ ውጭ ግን ጥጆቹ እጅግ በጣም በጥሩ ሁኔታ ላይ ነው የሚገኙት። በዚሁ አጋጣሚ እነዚህን ጥጆች መውሰድ ለምትፈልጉ ታች ባለ ስልኬ በኩል ብትደውሉ ማግኘት ትችላላችሁ። እነዚህ ጥጆች በወተት ምርታቸው ከፍተኛ ወተትን የሚሰጡ ላሞች ልጆች ናቸው። ስለዚህ እነዚህን ስንገዛ በሙሉ ኃላፊነት ወስደን ነው። እንደምታያቸው ንቃታቸው፣ እንቅስቃሴያቸው በሙሉ እጅግ በጣም ጥሩ ናቸው። በዚሁ አጋጣሚ የምነግራችሁ ወደ ሀይሉ ቤት ስትመጡ ስለ ጥጃዎች እንክብካቤና ክትትል ለሚቀጥሉት 4 ቀን የተለያዩ ስልጠናዎችን ስለምንሰጥ የራሱ ማኑዋል ስላለው መታችሁ መሰልጠን ትችላላችሁ ለማለት ፈልጌ ነው። ሀይሉ ነኝ እንስሳት ሐኪም። ፕሮግራሙ ይጠቅማል ካላችሁ ለጓደኞቻችሁ share አድርጉ። መልካም ጊዜ። ስለዚህ ሁል ጊዜ ጥጃዎችን አንዳንዴ ስንገዛ ይሄ ነው እንቅስቃሴያቸው በሙሉ ሁል ጊዜ ጤናማ ለመሆናቸው መረጃዎቹ እነዚህ ናቸው። የጥጃዎችን ግዢ ስንፈጽም የምን ዝርያ ናቸው፣ የየት አካባቢ ነው የመጡት፣ እናቶቻቸው ምን ያህል ወተት ይታለባል፣ እናቶቻቸው የሚታለቡት የወተት መጠን ምን ይመስላል፣ እድሜያቸው ስንት ነው፣ brucellosis አለባቸው፣ leptospirosis አለባቸው፣ TB አለባቸው። እነዚህን በደንብ ማየት መቻል አለብን። ለምንድን ነው ይህን የምናደርገው? እንደነዚህ አይነት በሽታዎች ተጠቂ ከሆኑ በቀላሉ እኛ ጋር መጥተው ውጤታማ አይሆኑም። ስለዚህ ጥጃዎችን ስናሳድግ ሁልጊዜ ጥንቃቄ ማድረግ አለብን። ዝርያ ነው። በተለይ ደግሞ አሁን የላሞች ዋጋ በጣም ስለተወደደ ምንድን ነው የምንሰራው? ጥጃዎቹን ከልጅነት ጀምረን አሳድገን ራሳችን ዘር መስጠት፣ ራሳችን ደግሞ ዘር ስንሰጣቸው ምን ይሆናሉ ማለት ነው? አንደኛ በጥሩ ዝርያ እንሰጣቸዋለን። በሽታ መከላከል የሚችሉ፣ ጥሩ አቅም ያላቸው፣ በተለያየ በሽታ ያልተጎዱ፣ በወተት ምርታቸው የተሻሉ የሆኑ ጥጃዎችን መርጠን የምንፈልገውን ዘር መስጠት እንችላለን ማለት ነው። ጥጆች እንደምታውቁት ብዙ ጊዜ ከተወለዱ በ1 ዓመት ተኩል ባለው ጊዜ አንዳንዶች የኮርማ ፍላጎት ያነሳሉ። ግን ያን ጊዜ ዘር መስጠት ተገቢ አይደለም። ብዙ ጊዜ ሰውነታቸው በደንብ ስላልዳበረ መሸከም ያቅታቸዋል። ስለዚህ ምን እናደርጋለን? 1 ዓመት ከ3 ወር፣ 1 ዓመት ከ4 ወር ሲሆናቸው ግን እስከ 1 ዓመት ከ6 ወር አንዳንዶች የኮርማ ፍላጎትን ያነሳሉ። በዛ ጊዜ ግን ዘር መስጠት ጥሩ ነው። ስለዚህ አሁን የተወደደው የዚህ የጊደሮች ዋጋ ጥጆችን በመግዛት የራሳችንን ዘር መስጠት እንችላለን። የራሳችንን ዘር ስንሰጥ ምንድነው ጥቅሙ? አንደኛ ጥጆች በባህሪያቸው የምግብ ፍጆታቸው አነስተኛ ነው። ሁለተኛ ደግሞ ቅድም እንደነገርኳችሁ በሽታን የመከላከል አቅማቸው ከልጅነት ጀምሮ በደንብ ጥሩ መኖ እየሰጠን ካሳደግናቸው በጣም ጠንካራ ይሆናሉ። በተለይ ደግሞ ከተዛማች በሽታ ነፃ ይሆኑልናል ማለት ነው። የምንፈልገውን ዘር መስጠት እንችላለን። የምንፈልገውን ዘር መስጠት ማለት Holstein Friesian ከፈለግን እንሰጣለን፣ ከፈለግን Irish እንሰጣቸዋለን፣ ከፈለግን የጀርሲ ዘር እንሰጣቸዋለን። ይሄ በጣም አስፈላጊ ነው። ስለዚህ ሁልጊዜ የምንሰጣቸው የዝርያ አይነት በጣም ወሳኝነት አለው ለማለት ፈልጌ ነው። እንግዲህ በዚሁ አጋጣሚ የምነግራቸው ጥጃዎችን ከሚያጠቋቸው በርካታ ተዛማች በሽታዎች በውሃ ወለድ የሚመጡ ናቸው። ውሃ ወለድ ላይ በጣም መጠንቀቅ አለብን። ውሃችንን በደንብ ማከም አለብን። በተለይ ውሃ ወለድ የምንለው እንደ salmonellosis ሊይዛቸው ይችላል። ሌሎች ተዛማች በሽታዎች አሉ። ብዙ ጊዜ ሽንታቸውን ማየት አለብን። ጥጆች በቂ የሆነ ውሃ ከልጅነታቸው ጀምሮ ከወሰዱ ምን ይሆናሉ ማለት ነው? የወተት ምርታቸውም የተሻለ ይሆናል። ግን ጥጆችን የመጀመሪያው ስራ በርካታ ውሃ በሰጠናቸው ደግሞ ቁጥር ደግሞ ለተለያየ የጤና ችግር ሊጋለጡ ስለሚችሉ ሁልጊዜ ምን መስጠት አለብን? የውሃ መጠናችን በጣም ወሳኝነት አለው። ሳርም ስናበላቸው ምን መሆን አለበት? ብዙ መስጠት የለብንም። ለምንድን ነው? ገና ሰውነታቸው ስላልጠነከረ bloating ሊያጠቃቸው ይችላል። Parasite ኦች ከሳር ላይ የሚመጡ ሊያመጡ ይችላሉ። እነዛ መጠንቀቅ አለብን። በተለይ ደግሞ የፀሐይ ብርሃን እንዲወስዱ ጠዋት ላይ ስናወጣቸው በጣም ፀሐይ ከጋለ ማውጣት የለብንም። ምክንያቱም ፀሐይ ጨረር ስላለው አይነ ስውርነትን ሊያመጣባቸው ይችላል። ስለዚህ ሁልጊዜ ምን መስጠት አለብን? የፀሐይ ብርሃን እንዲሞቁ ስናወጣቸው በጣም ካልበረታ የፀሐይ ብርሃኑ ነው ማውጣትና ማሞቅ ያለብን። ከፀሐይ ግን ምን ያገኛሉ? በርካታ ንጥረ ነገሮችን ስለሚያገኙ ያ ንጥረ ነገር እንዲወስዱ ፀሐይ ግድ አስፈላጊ ነው። በሳምንት ስንት ቀን የፀሐይ ብርሃን እንዲሞቁ እናደርጋቸዋለን? በተገቢ ሁኔታ ነው መስጠት ያለብን እና የፀሐይ ብርሃን ከምግብ ላይ ያሉትን ንጥረ ነገሮች በሙሉ ከፀሐይ ብርሃን እንዲያገኙ እናደርጋለን። ሌላው ምንድነው? ጨው በደንብ መስጠት መቻል አለብን። ጨው በብዙ ሚኔራል በጣም የበለጸገ ስለሆነ ከአረንጓዴ እህሎች ጋር በደንብ መቀላቅለን በበቂ ሁኔታ ለጥጃዎች እድገት በጣም በጣም አስፈላጊ ስለሆነ በደንብ ልንሰጣቸው እንደሚገባ በዚሁ አጋጣሚ ለመንገር ነው። ስለዚህ ሁልጊዜ የጥጆች ክትትል ዝርያ ላይ በጣም ወሳኝነት መስጠት መቻል አለብን። በተለይ በተለይ ሰውነታቸው ትላትሎች ካሉ ጨጓራቸው ላይ፣ ጉበታቸው ላይ፣ አንጀት ላይ ያሉ ትላትሎችን በቀላሉ በማስወገድ ሰውነታቸው ቶሎ እንዲዳብር ጥሩ ሕክምና ማሰጠት፣ ጥሩ ክትባት ማሰጠት፣ ነገሮችን ማስወሰድ በጣም አስፈላጊ ነው ለማለት ፈልጌ ነው። ስለዚህ የጥጆች እንክብካቤና ክትትል በጣም አስፈላጊ ነው። ከምንፈልገው ስራ አንዱ ጥጆችን በጊዜ እየገዙ ማሳደግ፣ እንክብካቤ መስጠት በጣም ወሳኝ ነው ለማለት ፈልጌ ነው። ፕሮግራሙ ይጠቅማል ካላችሁ ለጓደኞቻችሁ share አድርጉ። ሀይሊ ነኝ የእንስሳት ሐኪም። በእንስሳት ሕክምና ዙሪያ ላይ በርካታ ቁም ነገሮችን እንማማራለን፣ እንጠያየቃለን፣ እንነጋገራለን። የወተት እርባታ ስራ በጣም አዋጪ ስለሆነ ጥጆችን እየገዙ ማርባት በጣም አስፈላጊ ነው። ለምንድን ነው ይሄ የሚሆነው? ብዙ ጊዜ ክትትል የምናደርገው genetic ላይ ነው መስራት ያለብን። የወተት ምርታቸው፣ በሽታን የመከላከል አቅማቸው ምን ይመስላል የሚለውን በደንብ አስተውለን መከታተልና ውጤታችን እንዲያምር በጣም ከሚያስፈልጉ ነገሮች አንዱና የመጀመሪያው ያ ነው። ስለዚህ ጥጆችን ከስንተኛ ወራቸው ጀምሮ ነው ክትባት የወሰዱት? የእናቶቻቸውን ወተት ከወሰዱ በኋላ መቼ ክትባት ወሰዱ? ምን ክትባት ወሰዱ? በተለይ ውርጃ ሊያጠቃቸው ከሚችሉ ክትባቶች ነፃ ናቸው? እንደ ብሩሴላ፣ እንደ ቲቢ ያሉ ነገሮች በጣም አሳሳቢ ስለሆኑ እነዛ ላይ ትኩረት ሰጥተን በደንብ መንከባከብ፣ በደንብ ማየት፣ በደንብ መከታተል መቻል አለብን።